አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ የቻናሌ ቤተሰቦች ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። ወዳችሁና ፈቅዳችሁ ቻናሌን ስለምትከታተሉ ስለምታበረታቱ ከልብ አመሰግናለሁ። እንዲሁም ደግሞ አዲስ ከሆናችሁ subscribe፣ የዘወትር ቤተሰቦች like፣ share ያደረጋችሁ አበረታቱኝ። አስተያየት የማስተካከለው ነገርም ካለ comment ጻፉልኝ። የእናንተ comment የኔ ብርታቴ ነው። ኢንሻላ ወደፊት እንዳስተካክል የማደርገውን ነገር ንገሩኝ ማለት ነው። ዛሬ በአዲስ ቪዲዮ በአዲስ ርዕስ መጥቻለሁ። እንግዲህ በተለይ ሴቶች በጣም አስፈላጊ ነገር ነው የፊት scrub በጣም የሚጠቅማቸውን ስላሰብኩ ነው እና ትጠቀማላችሁ፣ ተከታተሉ ማለት ነው። የፊት scrub ከየት ከየት እናዘጋጃለን፣ እንዴት እንጠቀማለን የሚል ነው። ተከታተሉ። የኮኮናት ዘይትና ቡኒ ስኳር የፊት scrub። አንድ ማንኪያ ቡናማ ስኳር በሳህን መጨመር። የኮኮናት ዘይት አንድ ማንኪያ በስኳሩ ላይ በመጨመር እንዲዋሃድ በደንብ መቀላቀል። ፊት ላይ ከመቀባት በፊት ከፊታችን ላይ የተቀባነውን መዋቢያና ቆሻሻ መታጠብ አለብን። በንጹህ ፊታችን ላይ ያዘጋጀነውን scrub ፊታችን አዳርሰን መቀባት። በቀስታ በውህዱ የፊታችን ቆዳ ማሳጅ ለ2 ከ3 ደቂቃ ያህል ማሸት እና ለ5 ደቂቃ አቆይተን ለብ ባለ ውሃ መታጠብ። ይህ የፊት ማለስለሻ scrub ፊታችን ላይ የሚከማቹ የሞቱ ህዋሳት እንዳይኖሩና የቆዳችን ጥቃቅን ቀዳዳዎች እንዳይዘጉ ያደርጋል። በኮኮናት ዘይት ፋንታ ማር መጠቀም ይቻላል። ሙዝ፣ ወተትና አጃ የፊት scrub። በመጀመሪያ ሙዙን ልጠን ጎድጓዳ ሳህን ውስጥ መጨመር። 1/2 ስኒ ወተት፣ ግማሽ ማንኪያ ማለት ነው። ግማሽ ማንኪያ ስኒ ወተት፣ አጃ 2 ማንኪያ በመጨመር በደንብ ማማሰል። ለመቀባት የሚመች እስኪሆን መቀላቀል። ይህን ቤት ውስጥ የሚዘጋጅ scrub በንጹህ ፊታችንና አንገታችን መቀባት። ለ3 ደቂቃ ያህል ማሸትና ለ3 ደቂቃ ቆይተን ለብ ባለ ውሃ መታጠብ። ይህ scrub ቆዳችን ላይ ቆሻሻና የሞቱ የቆዳ ህዋስን በማጽዳት የጠቆረ ፊታችንና አንገታችን ንጹህ ያደርገዋል። ፖም ወይም apple ና ማር የፊት scrub። ሙዙን በመቆራረጥ ጎድጓዳ ሳህን ውስጥ በመጨመር በማንኪያ መፍጨት። አንድ ማንኪያ ማር መጨመር፣ መደባለቅና ለመቀባት እስኪመች በደንብ ማዋሃድ። ፊታችን በንጹህ ውሃ ታጥበን በፎጣ ካደረቅን በኋላ ያዘጋጀውን scrub ፊታችን ላይ መቀባት። ከ5 እስከ 10 ደቂቃዎች ማቆየትና በቀዝቃዛ ውሃ መታጠብ። ይህ ውህድ በፀሐይ ለጠቆረ ፊታችን ጠቃሚ scrub ነው። እንቁላል፣ አሞሌ ጨውና ሎሚ የፊት scrub። እንቁላል ነጩን ብቻ በስኒ በማድረግ ደቃቅ አሞሌ ጨው ግማሽ ማንኪያና የሎሚ ጭማቂ አንድ ማንኪያ ሁሉንም አንድ ላይ በመቀላቀል በንጹህ ፊታችን ውሃውን ውህዱን ፊታችን አዳርሰን መቀባት። ከዛም ለ1 ደቂቃ ያህል ማሳጅ ማድረግ። ከዚያ ለ10 ደቂቃ ያህል አቆይተን በቀዝቃዛ ውሃ መታጠብ። ይህ scrub ፊታችን ለማደስና ቆዳችን እንዲወጠር ያደርጋል። በሳምንት ሁለት ጊዜ መጠቀም ፊታችን ላይ ልዩ ለውጥ እናገኛለን። እንጆሪ፣ አጃና ሎሚ የፊት scrub። 3 ፍሬ እንጆሪ በመፈቅፈቂያ መፈቅፈቅ፣ አንድ የሻሂ ማንኪያ oats ወይም የአጃ ዱቄትና አንድ የሻሂ ማንኪያ የሎሚ ጭማቂ ሶስቱን አንድ ላይ በመጨመር በደንብ መቀላቀል። ለስላሳና ለመቀባት ምቹ እስከሚሆን ማዋሃድ። በንጹህ ፊት ላይ በመቀባት ከዚያ ለ3 ደቂቃ ያህል ፊታችን በውህዱ ማሳጅ ማድረግ። ለ5 ደቂቃ ቆይተን በውሃ መታጠብ ፊታችን ለስላሳና ማራኪ እንዲሆን ያደርጋል። ጥሩ ውጤት ለማግኘት በሳምንት ሶስት ጊዜ መጠቀም አስፈላጊ ነው። Baking soda እና ስኳር የፊት ማስክ የፊት scrub። አንድ ማንኪያ baking soda፣ አንድ ማንኪያ ስኳር፣ 2 ማንኪያ ንጹህ ውሃ ሶስቱንም በአንድ ላይ ጨምሮ ማዋሃድ። ከዚያ ውህዱን ፊታችን፣ አንገታችን መቀባት። ከ3 እስከ 4 ደቂቃዎች ያህል ማሸት። ከዚያ በቀዝቃዛ ውሃ መታጠብ።
ለጠቆረ አንገትና ፊት በቀላሉ ይህን በሳምንት ሁለት ጊዜ መጠቀም ቆዳችን ከቆሻሻ ማጽዳት እንችላለን። በተጨማሪም ለእጃችንም መጠቀም እንችላለን። ሎሚና ስኳር የፊት scrub። ሎሚና ስኳር የፊት scrub፦ እኩል መጠን የሎሚ ጭማቂና ስኳር መቀላቀል፣ በሁለት ጣታችን በማጣቀስ ግንባራችንና ፊታችን አዳርሰን መቀባት። በተለይ ግንባራችን እየጠቆረ የሚያስቸግረን በደንብ ውህዱን ከግንባራችን እየቀባን ማሸት። ከዚያ ለ5 ደቂቃ ያህል አቆይተን በቀዝቃዛ ውሃ መታጠብ። በቀላሉ የጠቆረ ፊታችን ማጽዳትና ማለስለስ እንችላለን። ይህን ውህድ በየቀኑ ከተጠቀምን ፊታችን ላይ ለውጥ እናያለን። ቲማቲምና ስኳር የፊት scrub። ቲማቲም በመፈቅፈቂያ መፈቅፈቅ ወይም ማድቀቅ። ከዚያ አንድ ማንኪያ ስኳር ጨምረን መቀላቀል ወይም በማንኪያ መምታት። በንጹህ ፊታችን ላይ scrub ኡን መቀባት። ከዚያ በቀስታ እየቀባን ማሳጅ ለ3 ደቂቃ ካደረግን በኋላ በቀዝቃዛ ውሃ መታጠብ። የዳቦ ዱቄት፣ ወተትና ማር የፊት scrub። 2 ማንኪያ ዱቄት፣ 2 ማንኪያ ወተት፣ 1 ማንኪያ ማር ሁሉንም በሳህን በማድረግ መቀላቀል። ከዚያ ፊታችን በውሃ አርጥበን ውህዱን መቀባት። ከዚያ ፊታችን ላይ ለ3 ደቂቃ ያህል ማሸት። ከዚያ በውሃ መታጠብና ፊታችን በፎጣ አድርቀን የፊት ቅባት መቀባት። ይህ ወዝን ለመቆጣጠርና ቆዳን ለማለስለስ ጠቃሚ ነው። ብርቱካንና ማር የፊት scrub። በብርቱካን ጭማቂ ከማር ጋር በማዋሃድ ትንሽ የወይራ ዘይት ጨምሮ መቀላቀል። በንጹህ ፊት ላይ መቀባት። ከዚያ ፊታችን በቀስታ ማሸት። ለ10 ደቂቃ አቆይቶ ለብ ባለ ውሃ መታጠብ። ይህን የፊት ማለስለሻ በሳምንት ሁለት ጊዜ መጠቀም ቅጭና ማዲያት ፊታችን ላይ እንዳይኖር መከላከል እንችላለን። እንቁላል ኪያር የፊት scrub። ኪያር የፊት scrub ለደረቀ ቆዳ ኪያር እርጥበት እንዲኖረውና ሴሎቹን ለማነቃቃት ጠቃሚ ነው። መካከለኛ የሆነ ኪያር በክብ ቆርጠን ቆረጥ አድርገን መቆራረጥ። በጣታችን ጫፉን ይዘን የፊታችንን ቆዳ በስሱ እናሸዋለን። በኪያሩ ፊታችን ካሸን በኋላ እርጥበቱ ፊታችን ላይ እስኪደርቅ መጠበቅ። በቀዝቃዛ ውሃ መታጠብ እንችላለን። Oats ወይም አጃና baking soda የፊት scrub። 1 ማንኪያ oats፣ 1 ማንኪያ baking soda፣ 2 ማንኪያ ሙቅ ውሃ ሁሉንም በአንድ ዕቃ አድርጎ መቀላቀል። ከተዋሃደ በኋላ ለ5 ደቂቃ ማቀዝቀዣ ውስጥ ማቆየት። ከዚያ ፊታችን ላይ ተቀብተን ለጥቂት ደቂቃዎች ማሸት። በቀዝቃዛ ውሃ መታጠብ በቀላሉ ጤናማ የፈካ የፊት ቆዳ እንዲኖረን ማድረግ እንችላለን። ቡናና የወይራ ዘይት የፊት scrub። 2 ማንኪያ የቡና ዱቄት ከአንድ ማንኪያ የወይራ ዘይትና ጥቂት ጠብታ ማር መጨመር። ሁሉንም ንጥረ ነገሮች አንድ ላይ ማዋሃድ። ከዚያ ውህዱን ፊታችን ላይ መቀባት። ለ5 ደቂቃ ያህል አቆይተን ንጹህ ፎጣ በማራስ ፊታችን በቀስታ በፎጣ ማጽዳት። ይህ የቡና scrub ከፊታችን የሞቱ የቆዳ ሴሎች ከቆዳችን ላይ በማንሳት ጥርት ያለ ፊት ቆዳ ያጎናጽፈናል። የአብሽ የፊት scrub። 3 ማንኪያ የተፈጨ አብሽ በውሃ መበጥበጥ፣ በንጹህ ፊታችን ላይ ውህዱን መለጠፍ። ከዚያ እስኪደርቅ በማቆየት በእርጥብ ጨርቅ ወይም በፎጣ ፊታችን ማጽዳት። ይህ scrub ፊታችን ላይ በተለይ አፍንጫችን አካባቢ ለሚወጣ ነጫጭ ጥቃጥቆችን በማጥፋት ፊታችን እንዲያምር ይጠቅመናል። በሳምንት ሁለት ጊዜ መጠቀም ውጤታማ ለውጥ እናገኛለን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።